ዛሬ ከሀገረሰብ የሙዚቃ መሳሪያዎች መካከል አንዱ ስለሆነው ማሲንቆ እየተጫወትን ነው ቆይታ የምናደርገው።
ታረቀኝ ኃይሌ ወይም ቻፒ ማሲንቆ እባላለሁ። በሙዚቃ life ውስጥ ያው ማሲንቆ በመጫወት እንዲሁም ደግሞ ቅንብር በመስራት ላይ ይገኛለሁ። ማሲንቆ እንግዲህ ለእኔ ማለት ለእኔ ሙዚቃ ወይም በእኔ የሙዚቃ ህይወት ውስጥ የጀርባ አጥንት ናት ብዬ አስባለሁ። ለእኔ የሙዚቃ ህይወት ማሲንቆ ጋር እንግዲህ ከ10 ዓመት በፊት የስድስተኛ ክፍል ተማሪ እያለሁ ነው እንትን የሚታወቅ ነው። ያው ሰርከስ ጅማ ነበርኩኝ። እንግዲህ የዛኔ ነው የተዋወቅ ነው ማለት ነው።
አንዱ የባህላዊ ሙዚቃ መሳሪያችን ነው ማሲንቆ። በብዙ ብሔሮች ዘንድ እንደ ዋና የባህል መሳሪያነት ያገለግላል። ለምሳሌ በኦሮምኛ፣ በአማራ ክልል፣ በኦሮሚያ ክልል፣ በትግራይ ክልል በብዛት የሀዘንም ቢሆን የደስታም ቢሆን የተለያዩ ማህበራዊ ጉዳዮችን የሚያነሱ ሙዚቃዎች ላይ በስፋት እናየዋለን ማሲንቆን።
ማሲንቆ እንግዲህ ከዘመናዊ መሳሪያ ጋር ለመስራት ከሌሎች የባህል መሳሪያዎች በተሻለ ጥሩ ነው ብዬ አምናለሁ። ወይም ከዘመናዊ መሳሪያዎች ጋር ተቀላቅሎ ለመስራት በጣም አመቺ ነው ብዬ አምናለሁ። በውስጡ ብዙ logic ኦች አሉት። በጣም relax አድርገህ እንደ አንድ የዓለም የሙዚቃ መሳሪያ ከማንኛውም ከዓለም የሙዚቃ መሳሪያ ጋር ተቀላቅሎ መስራት የሚቻል ነው። ለምሳሌ አሁን በ pentatonic ሲሆን diatonic ሲሆን ደግሞ ልክ እንደዚሁ ደግሞ ወደ ሀረቦቹ ስንሄድ ልክ እንደዚህ ሌሎች scale ኦችንም በደንብ ጥናት እየተደረገበት በሰፊው ትምህርት ቢሰጥ አንድ ላይ ከሁሉም የዓለም የሙዚቃ መሳሪያዎች ጋር ተቀላቅላ join ማድረግ የምትችል ናት። Join አድርጋ አንድ ላይ መስራት የምትችል ናት ማሲንቆ። እንግዲህ እስካሁን ከተሳተፍኩባቸው ትልልቅ መድረኮች ውስጥ አንዱ የመጀመሪያው የኦሞጃ ፌስቲቫል ነው። ኦሞጃ ማለት በአፍሪካ ላይ በአራቱም አቅጣጫ በምስራቅ፣ በደቡብ፣ በሰሜንና በምዕራብ በአራቱም አቅጣጫ የሚዘጋጅ የአፍሪካ ፌስቲቫል ነው። ኦሞጃ ማለት በኬንያ በስዋሂሊ ዩኒየን ወይም አንድነት ማለት ነው እና የዛ ፌስቲቫል ላይ የተሳተፍኩበትን ጊዜ መቼም አልረሳውም። ከተለያዩ የአፍሪካ አርቲስቶች ጋር፣ የአፍሪካ የሙዚቃ መሳሪያዎች ጋር አንድ ላይ ሆነን የሰራንበት ጊዜ ነበር የኦሞጃ ፌስቲቫል። ሌላው ደግሞ የኮክ ስቱዲዮ ቆይታ ነበር። ባለፈው አመት በሀገራችን ካለው ከዲጄ ሮፊ ጋር አንድ ላይ ሆነን ኮክ ስቱዲዮ ላይ የሰራነው ትልቅ መድረክ ነበር። እንደገና የ My Generation ኮንሰርትም አሪፍ tour ያደረግንበት ጊዜ ነበረ በተለያዩ ከተሞች ኢትዮጵያ ውስጥ ማለት ነው። እና እነዚህ መድረኮች አልረሳቸውም፣ ብዙ ልምድ ሰጥተውኛል።
ለየት የሚያደርገው ነገር ምንድን ነው? ሌሎች ለምሳሌ ክራር ወይም ዋሽንት ወይም ሌሎችን መሳሪያዎች ብናይ፣ ለምሳሌ ክራር የተለያዩ ክሮች ተቃኝተው ነው የተለያየ ድምፅ በማውጣት፣ ዋሽንትንም ስናይ የተለያዩ ቀዳዳዎች በአንድ ሸንበቆ ላይ የተለያዩ ቀዳዳዎች ኖሮ ድምፅ ለመቀያየር እነዛን ቀዳዳዎች በመድፈንና በመክፈት ነው ድምጾች የምናወጣው። ስለዚህ የተለያዩ የድምፅ ልኬቶች አሉት ማለት እንችላለን። ማሲንቆ ላይ ለየት የሚያደርገው ነገር ምንድን ነው? አንድ ክር ወይም ደግሞ ከፈረስ ጭራ የተሰራ የተወጠረ ክር እንደገና ደግሞ ከፈረስ ጭራ በተሰራ ደጋን ወይም ደግሞ በእንጨት በተወጠረ፣ ሁለቱም የፈረስ ጭራ በሆኑ friction ወይም ደግሞ ሰበቃ በመፍጠር የሚወጣ ድምፅ ነው። ስለዚህ ቅኝቶቹ ወይም ደግሞ የዘፈኑን ስልት የምንጫወተው በእጃችንና በጆሮአችን በማዋሃድ ነው ማለት ነው።
አስተማሪ ፍቅረ ማርያም ይባላል። ጅማ ነው የሚኖረው አሁን እና ቀለል አድርጎ ሊያስረዳኝ ፈልጎ ያስጠናኝ ሙዚቃ ይሄኛውን ነው። በሰዓቱ እኔም በደንብ መረዳው ሙዚቃ ስለነበረ ማለት ነው። እና እቴሜቴ ሎሚ ሽታ የተሰኘውን የልጆች ሙዚቃ ነበር መጀመሪያ ያስተማረኝ ማለት ነው። በቀላሉ ተረድቼው እንዳጠናው እና ትዝ ይለኛል 2-3 ወር ፈጅቶብኝ ነበር። በቃ እሱን ለመለማመድ በደንብ እንትን ለማለት፣ ግን በጣም ፍላጎቱ ስለነበረኝ ቶሎ ነበር ያስኩት እና ይህ melody ያስኩበትን ጊዜ መቼም አልረሳውም። በጣም ነበር ደስ ያለኝ። የመጀመሪያው ብዙ ጊዜ የሚሉት እንዴ በዚህ እድሜ በዚህ ወጣትነት፣ እንደገና ደግሞ አሁን ካለው የወጣቶች እንቅስቃሴ ያው ብዙ ጊዜ ይሄ ዘመናዊነት ተብሎ የሚገለጡ ነገሮች አለ። ሞባይል ላይ ነው ብዙ አብዛኛው ወጣት ስልኩ ላይ ነው ጊዜው የሚያሳልፈው። ሌሎች ሌሎች እንደዚህ ወይ ደግሞ ከተገባም ወደ ሙዚቃ ወይ keyboard ወይ drum ምናምን ወይ ጊታር ነው እንጂ ማሲንቆ ማንም አያስበውም። እና ብዙ ጊዜ ማሲንቆ ይዤ ስጫወት ሳዩ ከምንም በላይ ከመጫወቴ በላይ ደግሞ እንዴ በዚህ እድሜ እንዴት መርጠህ የገባበት የሚል እንትን ነው የሚያቀርቡት ብዙ ጊዜ። ቀጣይ እንግዲህ የመጀመሪያው የማሲንቆ tutorial already አሁን production ኑ ቀረጻው ተጀምሯል። የማሲንቆ tutorial online ላይ መስጠት ነው እያሰብኩ ያለሁት። እግዚአብሔር ከፈቀደ በ2030 ብዙ ቢያንስ በዓለም ላይ እንኳን መድረስ ባይቻል የተወሰኑ የአፍሪካ ሀገራቶች ማሲንቆን ይጠቀሙታል ብዬ አስባለሁ። በእኛ በ2030 ማለት ነው። በዚህ process ውስጥ እንግዲህ ማሲንቆን በአፍሪካ ደረጃ በደንብ promote ማድረግ ፈልጋለሁ። ከዛም በኋላ እየሰፋ ይሄዳል ወደ ዓለም የሚል እቅድ ነው ያለኝ ማለት ነው። እሺ፣ እንዴት ነሽ?
አለሁ።
አለሽ?
ይመስገን።
እንትኑን
ቤተልሔም ረታ እባላለሁ ወይም ደግሞ ቀዳማዊት። በእርግጥ ማሲንቆ በጣም ነው የምወደው። ምናልባት ያ ነገር ይሆናል ከማሳመሩ በላይ እኔ በጣም ነው የምወደው። እየሰማውም እንትን እያልኩም ስለነበረ ያደግኩትኝ እሱ ይመስለኛል እኔም በጣም የጎተጎተኝ። ከዛ በተጨማሪ ደግሞ ከኔ መውደድ በተጨማሪ ሙዚቃ በጣም ነው የሚያሳምረው። በራሱ በተፈጥሮ ማሲንቆ ይይዛል፣ ጆሮ በጣም ነው የሚይዘው።
አሪፍ ነው።
ስለዚህ የእንትናንም እዚህ ላይ የጂጂንም
የጂጂን በአሪፍ እንትን እንላለን። አዎ።
ያችኛዋ ላይ
እኔ አሁን ስሰማ ሌላ ከኔ ሙዚቃ ውጪ ሌሎች ማሲንቆዎችን ስሰማ ስቅዝ አድርጎ የሚይዝ ነገር አለው ማሲንቆ። ምናልባት እሱም የሆነ ተጽዕኖ ይፈጥርብሃል። ያንተ ሙዚቃ በደንብ እንዲሰማልክ፣ እንዲያምር፣ የሰው ጆሮ እንዲገባ ያደርግልሃልና በዛ የተነሳ ነው ማሲንቆን የመረጥኩትኝ። ልጅ እንዳርቅ ከጎኔ፣ ልጅ እንዳርቅ ከጎኔ፣ ልጅ እንዳርቅ ከጎኔ፣ ማፍቀሩ ልቤ ማፍቀሩ ተወራ ጉዴ ባገሩ፣ ማፍቀሩ ልቤ ማፍቀሩ ተወራ ጉዴ ባገሩ። ልጅ እንዳይርቅ ከጎኔ፣ ልጅ እንዳይርቅ ከጎኔ፣ ልጅ እንዳይርቅ ከጎኔ፣ ልጅ እንዳይርቅ ከጎኔ፣ ማፍቀሩ ልቤ ማፍቀሩ ተወራ ጉዴ ባገሩ፣ ማፍቀሩ ልቤ ማፍቀሩ ተወራ ጉዴ ባገሩ። አሁን መች ሆነና የጀመረኝ ፍቅሩ፣ ሁሌም አየው እኔ ሄጄ ከሰፈሩ፣ ልብ አፍቅሮት እንጂ ያወደድኩት ያኔ፣ አሁን ያወቁብኝ እንደ ራበው ወይኔ፣ ወይኔ ወይኔ፣ ልጅ እንዳይርቅ ከጎኔ፣ ሰምቶ ወሬ ከቶ እንዳይርቀኝ ከኔ፣ ባረዳኮ ጀለሌ ወኔ ኪያ ፋገቲኒ ወገን ሲላሉን ፈያ፣ ባረዳኮ ጃለሌኮ ሳቦናኮ ተጎዳለህኮ፣ ባረዳኮ ጃለሌኮ ሳቦናኮ ተጎዳለህኮ። ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ፣ የበቀለት የሰው ልጅ መታ፣ ሰላማዊት ኢትዮጵያ፣ ለዓለም ሰላም ለሰው ልጆች ተስፋ፣ ፍቅራችን ነው መዋደድ አይጥፋ፣ መሰረቱን ያጽናልን በእውነት፣ ኢትዮጵያ የደስታችን ቤት። Time will last forever, days filled with wonder, 100 years from now, who will have to say? Gone read between the lines, signal speaks between the stations. What the truth and what a lies, hard to tell to generation, but I hope it all lasts with the heart. Like the light of God will shine. I believe we can survive in utopia. Sing, sing, children of the world, sing, sing, hooray. Sing, sing, children of the world, sing, sing, hooray. To the one God we all know, to the one God we all have, to the one God we all know, to the love, hooray. Sing, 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 sing.
በተለያዩ አካባቢዎች ለምሳሌ በትግራይ ወይም ደግሞ በጎንደር ወይም በኦሮሚያ ክልል ስናይ የተለያዩ አይነት አጨዋወት ስልቶች አሉ። ማሲንቋችን ራሱ በ size ሊለያይ ይችላል። በየቦታው ከሚሰሩት ወይም ደግሞ በአካባቢው ከተለመደው አሰራር አኳያ፣ ከሚያወጣው ድምፅ አኳያ የተለያየ አይነት ቃና ይኖረዋል። ይሄ ለምን እንዴት ሊሆን ቻለ፣ ከምን ጋር relate ያደርጋል የሚለው ሰፊ ጥናት የሚፈልግ ቢሆንም ልዩነት እንዳላቸው ግን በግልጽ መናገር ይቻላል።
ሄጄ ከሰፈሩ ልብ ያፍቅሩት እንጂ ያወደድኩት ያኔ።
የመጀመሪያው ፍላጎት ነው። ፍላጎቱ ካለ ከ3 እስከ 6 ወር፣ በጣም ፈጣን የሆነ ማሲንቆ መጫወት የሚፈልግ ሰው 3 ወር ይፈጅበታል። እንደው በቃ ፍላጎት ብቻ ሆንኩኝ የሚል ሰው ደግሞ በ6 ወር ውስጥ በልምምድ ማሲንቆን መጫወት ይችላል ብዬ አምናለሁ።
በባህል ሙዚቃ መሳሪያዎቻችን ላይ ጠንካራ የሆነ ጥናትና ምርምር ለማድረግ፣ ተማሪዎቻችንም ደግሞ የበለጠ ከ so-called modern ከሚባለው በተጨማሪ ለሀገር በቀል ለራሳቸው መሳሪያም ትኩረት እንዲሰጡት፣ እንዲወዱት፣ በፍቅር እንዲማሩት የተቻለ ሙከራዎች እያደረግን ነው። ገና ጅማሬ ነው። ብዙ ስራ ይፈልጋል። ብዙም challenge ኦች እንደሚኖሩት ገምታለሁ። ግን ትምህርት ቤቱ በተቻለ መጠን፣ አሁን አዲስ አበባ ዩኒቨርሲቲ ያለ ሙዚቃ ትምህርት ቤት በተቻለ መጠን የተወሰኑ ነገሮችን በመሞከር ላይ ነው።
እንግዲህ የቻፒ ማሲንቆ አንድ ሰው ጎበዝ የማሲንቆ ተጫዋች ለመሆን ምናልባት የልቦና ዝግጅት ካለው ቻፒ ከ3 ወር እስከ 6 ወር ይበቃል ብሎኛል። ዛሬ ስልጠናዬን ጀምሬያለሁ እኔ ከ3 ወር ወይም ከ6 ወር በኋላ ጎበዝ የማሲንቆ ተጫዋች ሆኜ ነው የምንገናኘው።